የጽናት ድራማ ተከታታዮች አሁን ጨዋታውን ተቀይረዋል። አሁን ኪራና ፂ ታርቀዋል። እንዴት አያችሁት? በጣም ደስ ያላችሁ እስኪ comment ስር አዎ በጣም ደስ ብሎናል ኪራና ፂ ስለታረቁ ብላችሁ comment ስር ጻፉልንና አድናቆታችሁን አስቀምጡ። በዛሬው በታየው ክፍል 60 ኪራና ፂ ታርቀዋሉ። እንዴት ይህንን ሊሆን ቻለ? አብረን እንየው። በመጀመሪያ ኪራና ጽናት ተገናኝተው አውርተዋሉ። ሆኖም ግን ኪራ ጠይቋት እንዴት ነው አንቺ እንደዚህ ልትጠይኝ የቻልሽው ሲላት እኔ ግን አልጠላህም ብላ መለሰችለትና እነሱ ደግሞ ተቃቅፈው ተሳሳሙ። ሆኖም ግን ጽናት እያቅማማች ነበረ። አሁንም ስጋት ላይ እንደነበረች ያስታውቃል። እኔ እኮ ላንተ አልሆንህም ብላዋለች። እሷ ያሰበችው ቤተሰቦች ላይፈልጉኝ ይችላሉ የሚለውን ነገር ስጋት ላይ ስላለች ነው። እና ይህንን ነገር እውን ለማድረግ ጓደኞቻቸው ምሩ፣ ናሆምና ሰኒ የሆነ ነገር ማድረግ አለብን ብለው የሆነ እቅድ አቀዱ። ይህንንም እቅድ ጽናትን የሚያናድድ ነበረ። ሆኖም ግን ኪራ ተጨናንቋል። ኪራ አይ እንድትጨናነቅ አልፈልግም ቢልም እነሱ ግን አይ ይህንን ነው ዋና መፍትሄው ወደ አንተ የምትመጣ ሲሉት ተስማማ። እናም ኪራ ከሌላ ሴት እንዳደረች አድርገው ተዋናይ ሆኑባቸው። እናም ጽናት ደግሞ በጣም ተበሳጭታ አንተ ግን እንደዚህ አይነት ሰው ነህ እንዴ? እንደዚህ ካደረግ እገድልሃለሁ ብላ ስታስፈራራው ኪራ ደንግጦ አይ እንደዚህም አይደለም፣ ይሄ ውሸት ነው፣ እንዴት ይህንን እኔ ማድረግ እችላለሁ ብሎ እቅፍ አድርጎ ሳማት። እናም ጓደኞቻቸው ያደረጉት ነገር አላስደነቃችሁም? እስኪ በ comment ስር ጓደኞቻቸው ያደረጉት ነገር በጣም በጣም ደስ ይላል፣ እኛንም በጣም ደስ ብሎናል፣ ድራማውንም በዚሁ ቢቀጥል በጣም አሪፍ ነው የምትሉ እስኪ comment ስር አስተያየታችሁ ጻፉ። እናም አሁን ኪራና ጽናት ወደ ድሮ ፍቅራቸው ተመልሰዋል። ጓደኞቻቸውም አይ ካሁን በኋላ እንረብሻቸውም እነሱ ይዝናኑበት ብለው አሁን ኪራ እና ጽናት በደስታ ሊያብዱ ነው። ኪራም በጠዋት ተነስቶ ቁርስ ሰርቶ ለጺ አበላት። እና አሁን ምንድን ነው በቀጣይ ክፍል የምናየው ምን ምን ይሆናል? እስኪ comment ስር ግምታችሁን አስቀምጡ። እናም በቀጣይ ክፍል ሊሆን የሚችለው ኪራ ለአባቱ እንደሚነግረው ነው። ኪራ እኔ ፍቅረኛ ይዣለሁ አባዬ ብሎ ይነግረዋል። አባቱ ደግሞ በጣም ተደስቶ ማነች ብሎ እንደሚታወቅ ይጠይቀዋል። ሆኖም ግን ኪራ ቶሎ አይነግረውም። ለምን አባዬ ከመጣ በኋላ ነው የምነግርህ ብሎ ይነግረውና ከዛ ጽናትን ያስተዋውቀዋል። ሰውየውም አይኑ ይገለጥለታል ማለት ነው። ለምን ሀሴት ለሱ እንደማትሆን አረጋግጠዋሉ። እናም አሁን ከጎኑ ያለችው ጽናትን እንደሚፈቅድለት ይታወቃል። እናም ጽናትስ ምን ማድረግ አለባት? ጽናትም ለአባቷ ደውላ መናገር አለባት። አባዬ ፍቅር ይዞኛል፣ እናም ከኪራ ጋር ልጋባ ነው ብላ ትናገራለች ማለት ነው። እናም ቤተሰቦች በሚቀጥለው ክፍል እነዚህ ነገሮችን እንደምናይ ተስፋ እናደርጋለን። የዛሬው ክፍል በጣም ምርጥ ነበረ። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል አሪፍ ነው ብላችሁ ጻፉ።
እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።